እንደምናላችሁ guys፣ ዛሬም ደግሞ በአዲስ ቪዲዮ ተገናኝተናል። በዚህ አጭር ቪዲዮ አብረን የምናየው ከዚህ በፊት አብረን የሰራነውን እንዴት ያለ MIDI keyboard pitch bend effect ን track ኦቻችን ላይ መጨመር እንደምንችል በ Cubase 13 ወይም ደግሞ more of latest የ Cubase version ኦች ላይ ያሉትን feature ኦች ተጠቅመን አይተናል። ዛሬ ደግሞ ከዛው ጋር continue የሚያደርግ ወይም ደግሞ ከዛው ጋር ተመሳሳይ ሀሳብ ያለው ሆኖ ግን older version ኦች ላይ እንደ Cubase 5 አይነት version ኦቹ ላይ ሲሆን ደግሞ እዛ Cubase 13 ላይ ያሉትን advanced feature ኦች ስለማናገኛቸው ግን ተመሳሳይ የሆነውን የ pitch bend effect እንዴት እነዚህ track ኦች ላይ ያለ MIDI keyboard መጨመር እንደምንችል በዚች tutorial አብረን እናያለን። So ወደ ስራችን እንግባ። So የምታዩት ይሄ ፕሮጀክት አንድ ጊዜ እንሰማዋለን። ያን Cubase 13 ላይ የሰራሁትን ፕሮጀክት ነው እዚህ ጋር መልሼ የከፈትኩት። Instrument ኦቹ የተወሰኑት ተቀያይረዋል፣ ግን similar ናቸው። በ HALion 7 የተሰሩት ፕሮጀክቶች እዚህ ጋር HALion 1 ላይ ነው የተከፈቱት፣ older version ኑ ላይ ማለት ነው በአብዛኛው። ስለዚህ እንስማው አንድ ጊዜ። Okay, so almost ራሱ ፕሮጀክት ነው። MIDI file ኡ አልተቀየረም። የተወሰነ instrument ኦቹ VST plugin ኦቹ የተወሰኑ ተቀያይረዋል። ከዛ ውጭ ተመሳሳይ ነው። So እንግባ እዚህ ጋር። ስለዚህ synth እና bass track ኡ ላይ ነው የምንጨምረው። Double click አድርገን ገባን። ልክ እንደገባን እንደምታዩት MIDI track ኡን በደንብ አስቀምጦልናል። ሰፋ ለማድረግ more እችኛዋን ተጠቅመን በደንብ key ዎቹን ራሱ ማየት እንችላለን ካስፈለገ። ስለዚህ Cubase 5 ላይ ያለው መልክ ይሄን ይመስላል። ስለዚህ ያኛው ቪዲዮ ላይ እንዳያችሁት ማለት ነው ከዚህ ጋር ከታች controller lane አለን ማለት ነው። እዚህ ጋር የምታዩት ሰፋ አድርጌ እንትን ስል እቺ block እንዳታረገን እቺን area ማጥፋት እችላለሁ ስለማያስፈልገን አሁን። ስለዚህ እዚህ ጋር controller lane ኣችን የ velocity controller area ነው primarily በ default ሆኖ የሚመጣው። ይህንን እንደ ያለፈው ቪዲዮ ላይ እንዳያችሁት velocity በሚል default setting ይመጣል። ግን pitch bend ም ይሁን whatever ሌላ እነዚህ ጋር የምታያቸውን መቀየር እንችላለን። So እኛ ግን ራሱን ከምንቀይር velocity ው እያለ አዲስ እዚሽ ጋር plus የምትለዋን ስንነካ አዲስ እንትን ያመጣልናል ማለት ነው። አዲስ controller lane ያመጣል። ሌላ option create new controller lane ማለት ነው። በቃ same thing ነው የሚሰራው። So ከታች velocity ብሎ ነው ያመጣልን፣ ግን እሱን ወደ pitch bend እንቀይራለን። So more space ኖሮን zoom አድርገን እናየዋለን ነው። ስለዚህ አሁን similar thing የምናደርገው እንሄድና follow እንዲያደርግልን እናደርጋለን። እንደምታዩት እችኛዋ ሁለተኛና ሶስተኛ note ላይ እቺ bend pitch ዋን bend የምታደርገዋን እንትን እንፈልጋታለን። So እሱ እንዲመጣልን ምን እናደርጋለን? Similar ነገር ነው የምናደርገው። እችኛዋ note ዋ የምትነሳባትን ቦታ ልክ ያለፈው tutorial ላይ እንዳለው እናደርጋለን። እሷን እንመርጣለን። Select አድርገናት እዚህ ጋር ለማየት ትንሽ ሊያስቸግር ይችላል፣ quality ው በደንብ ካልተጨመረ። Value እዚህ ጋር 190 ይላል፣ ግን ወደ 0 እንቀንሰዋለን ማለት ነው። So እዚህ ጋር ከ Cubase 13 ወይም ከሌሎቹ latest version ኦች ጋር የሚለየው ነገር መነሻው start time ኡም አለ፣ value ም the same ነው አለ፣ ቻናሉም የሚለው አለ። ግን እዚህ ጋር እዛ ላይ የጨመሩት አሪፍ feature ምንድን ነው? ምን አይነት የ pitch bend pattern ይኑረው ነው። So curve pattern ኑን either እንደ curve ወይም ደግሞ እንደ step ይሁን ይላል። Step ካለ እንደ አራት ማዕዘን አይነት አድርጎ ነው የሚያስቀምጠው። ስለዚህ gradual የሆነ ይሄ increase እና decrease አይኖረውም ይሄ። ስለዚህ curved የሆነ ነገር አይኖርም በ step ካየነው። በ curve ካልነው ደግሞ እጥፍ የሚል ነገር አለ። ይሄ bend parabola አይነት effect ወይም ደግሞ shape የሚኖረው። እዚህ ጋር ግን ያ ስለሌለ ያለን ማድረግ የምንችለውን option ምን እንደሆነ ነው የምናየው ማለት ነው። So እዚሽ ጋር ያረፈችበትን ቦታ እንዳያችሁት ቦታ ላይ ላስጠጋትና በደንብ overlap እንድታረግ፣ ቁጥሯ ለማየት ብታስቸግርም በተቻለ መጠን ቪዲዮን high quality ላይ አድርጎ ቁጥሩ በደንብ ይታያል። So እቺ note ዋ የምትነሳበትን ቦታ አረግን። ከዛን እቺኛዋ note ዋ መጨረሻ የምታልቅበትንም ቦታ set እናደርጋለን ማለት ነው። እዚሽ ጋር አደረግን። Experiment በማድረግ እናገኘዋለን ይሄንን ማለት ነው። እቺን ድጋሜ 0 ላይ መሆኗ እናረጋግጥ። 0 እና 0፣ አለበለዚያ 0 ካልሆነ ይሄ ሲቀየር የፒቹ እንትን ይቀየራል። ልክ pitch bend እየለቀቀ ወይም የተበላሸ ነው የሚመስለው እና ዜሮ ላይ መሆኗን check ማድረግ አለብን። Even ትንሽ value ቢዛባ ያበላሽብናል። ከዚያ በኋላ ያኛው ላይ ስታዩት እንደነበረው ይሄን ልክ እንዲህ ስናደርግ still bend ያደርገዋል። እንዳያችሁት የሆነ አራት ማዕዘን ነው፣ ግን ደግሞ የሆነ የምንፈልገው አይነት ላይ curve አይመጣም። ድምፁ ላይ የሆነ ቁርጥ ያለ አይነት effect ነው ያለው እንደምታዩት። ስለዚህ ይሄ ነገር ለማስተካከል curve እንዲመጣ ነው አሁን የምንፈልገው ማለት ነው አይደል? So ይሄ ነገር ከዚህ ጋር ከ normal በ MIDI keyboard ስናየው pitch bend ኡን ወደ ታች እንደማንሸራተት ነው የሚቆጠረው። So እቺ effect እንዳለች ሆና ምን እናደርጋለን? ወደ ታች ካረግነው በኋላ so ከነዚህ ጋር tool ኦች አሉን አይደለ? Object selection ምናምን ምናምን የሚሉት እዚሽ ጋር የምታያት line የምትል tool አለች። Line የምትለዋን እንመርጥና line በሚል ፋንታ parabola የሚለውን እንመርጣለን ማለት ነው። እንደምታዩት so parabola የሚለውን እንመርጥና ልክ እዚች መነሻዋ ጋር ተጀምረን ትንሽ ከመነሻዋ ወደኋላ እንልና ከዛን እስከዚች ድረስ እንዲመጣ እናደርጋለን ማለት ነው። So አሁን የምንፈልገው shape መጣ ማለት ነው። Parabola የሚባለው ማለት ነው። So ይሄን ሳረገው ግን ማስተዋል ያለባችሁ ነገር እቺ snap to grid የምትለዋ ነገር መጥፋት አለባት። ካልጠፋች ምን እንደሚሆን አሳያችኋለሁ። አሁን አብርቼ ይህንን ነገር ልሳል ብል still almost በመስመሩ ብቻ ነው የሚሄደው። መስመሩን ብቀንሰውም በመስመሩ ልክ ይቀንሰዋል። የተወሰነ መስመር የመስመር snap snap አድርጎ ያስቀምጠዋል እንጂ የምፈልገውን shape አያመጣልኝም። ስለዚህ ይሄ ልክ እንደዚህ እንዲሆን መጀመሪያ snap አድርጌ እጀምርበታለሁ። ቆይ እሺ፣ እቺም በትክክል ቦታዋ ላይ መሆኗን snap grid የሚለው እንደበራ ሆኖ አስተካክለውና ከዚያ በኋላ ግን እችኛዋን snap የምትለዋን አጠፋለሁ። ወይም ይሄ point ኦቹን ከ grid ኡ ከመስመሩ ጋር የሚያጣብቅልኝን አጠፋና okay sorry፣ እቺን ድጋሜ snap እንዳለች ላርጋት፣ ምክንያቱም ቦታዋ ላይ ቁጭ ያለች አትመስለኝም እና አሁን perfect ነው። So snap የምትለዋን አጠፋና ምን አደርጋለሁ? ድጋሜ ወደ line የሚለው ጋር ሄዳለሁ። Parabola መመረጡን check አደርጋለሁ። So parabola ውን ልክ እቺ point ኧ ከምትጀምርበት ትንሽ ወደኋላ አልና ልክ እዚህ ጋር point ኡ እስከሚመጣበት አካባቢ ድረስ አስጠጋዋለሁ። ትንሽዬ እንደፈለግኳት አልመጣችም። ድጋሜ ሞክረዋለሁ። እንደዚህ አደርገዋለሁ ማለት ነው። እዚሽ ጋር ድረስ ይደርሳል። ስለዚህ እንዳያችሁት እስቲ curve የምንፈልገው curve መጣ ማለት ነው። ስለዚህ አሁን ድጋሚ grid የምትለዋን ይሄ snap to grid የምትለዋን አበራ እና ወደ normal ኡ እንትን እመለሳለሁ። ስለዚህ አሁን የምንፈልገው አይነት እንትን መጣልን ማለት ነው። ስለዚህ ሙሉን select አደረግና ድጋሜ snap የምትለዋን ማብራቴን አረጋግጬ perfectly እዚሽ ጋር bend እንዲያደርግ የምንፈልገው ቦታ ላይ paste ድጋሜ ማድረግ ይሆናል ማለት ነው። The same እዚህ ጋርም እንደዚሁ ድጋሜ እየሰማሁ እዚህ ጋርም አረጋለሁ፣ እዚህ ጋርም አረጋለሁ። እዚህ ጋርም ድጋሜ አሁን እችኛዋ part ለምሳሌ አጠረችብኝ ብለን ማለት ረዘመብኝ በጣም ብለን አሰብን አይደለ? So manipulate ለማድረግ ከፈለግን select አድርገን የሆነውን part እንደዚች እናደርግና እችኛዋን ማስጠጋት እንደልትና ማለት ነው። አሁን የሆነውን የማልፈልገውን part አሁን እዚህ ጋር የምታያቸው ትናንሽ መስመሮች አድርገው ነው የሳለልኝ grid የሚለውን ስላጠፋሁት ማለት ነው። ቅድም ስስለው የሆኑትን part እንዲያጥር ስለሆነ የምንፈልገው እቺን select የሆነ part ኡን select አደረግና ይሄን የመጨረሻውን line የመጨረሻውን point ወደፊት አስጠጋታለሁ። እዚሽ ጋር start የምትለው value ጋር ወደታች እንደዚህ አስጠጋለሁ ማለት ነው። እንዲህ ማድረግ እስቲ ስለዚህ አሳጥርልኝ። አሁን ይሄ አጠር ያለው ደግሞ ስለተመቸኝ ራሱኑ ጋር እዚሽ ጋር መጥቼ ስለዚህ ሶስተኛው እዚሽ ጋር ሁለተኛዋ አይነት pitch bend ደግሞ እዚሽ ጋር እንዴት እንደምንስል አብረን እናያለን። Same thing, so almost similar pattern ነው። ወደታች ነው pitch bend ኡ bend ያደረግነው። አሁን ግን እቺ መሀል ላይ ያለችዋ note የሆነ አንድ pitch ቀጠን እንድትልልን መሀል ላይ bend እንድናደረግ እዚሽ ጋር ምን እናደርጋለን? ከዚህ የተለየውን ይሄ ወደታች ነው pitch lower ነው ያደረገልን። ስለዚህ እዚሽ ጋር እንደ ቅድሙ grid snap to grid መብራቱን check እናደርግና መሀል ላይ ሁለት point ኦች እንስላለን። አንድና ሁለት ማለት ነው። ሁለቱም ዜሮ ላይ መሆናቸውን እናረጋግጣለን። ከዛ በኋላ እሺ maybe grid ኡን የምንስልበትን ድጋሜ እንቀንሰዋለን። 1/16 የነበረው maybe እንደ ቅድሙ perfectly ስለማይልን more I think grid ኡን ማጥፋቱም ጥሩ ሊሆን ይችላል። እና snap to grid የሚለውን እንትንልና ምን እናደርጋለን? We can select ይሄ the draw tool ኡን ማለት ነው። ሁለቱም እንደዚህ እንደተመረጠ check እናደርግና ራሳችን እንስለዋለን ማለት ነው። Almost እንደዚህ ያደረግን በቃ እሺ። So ስንስል አሁን ስታዩት በጣም ሙሉ ሙሉ pitch ወይም ሁለት semitone ወይም አንድ full የሆነ tone ስለ እንትን ስላለብልን ሙሉ bend ማድረጉ ላያምር ይችላል። ስለዚህ የተወሰነውን select አድርገን መደለት እንችላለን። እስቲ እንደዛ። ስለዚህ አሁን ይህን ስታዩት it looks good። እሺ እቺን ትንሽ እናስጠጋትና manipulate ስታደርጓት የተሻለ shape ሊመጣ ይችላል። ወይም ደግሞ ሌላ option የሆነ ትክክለኛ shape እንዲመጣ ይሄ ሌላ ይሄ ተራራ የሚመስለው አይነት shape እንዲመጣ ድጋሜ እንደዚህ edit ማድረግ እንችላለን። እስቲ አሁን እንስማ። አሁን እንዳያችሁት እዚህ point ላይ still ዜሮ መነሻዋ ዜሮ ነው። እዚህ ጋም ዜሮ ነው፣ ዜሮ ነው። ስለዚህ ከዜሮ ከዛች bend pitch ኡ bend እንዲያደርግ ከምንፈልግበት point ውጪ እንትን አይልልንም ማለት ነው። ይሄ አያልፍም፣ pitch ኡን አያበላሽብንም። እስቲ እንስማ እንዴ። በቃ ቺን perfectly የምንፈልጋት ነው። ስለዚህ ሁለት አይነት የ pitch bend effect ነው እዚህ ጋር የጨመርነው። Normally pitch bend ኡን ወደታች ጥፍ ስናደርገው pitch ኡን ያወርድልናል ወይም ያቀጥልልናል። እዚህ ጋር ደግሞ pitch bend ኡን ወደ ላይ ስናደርገው pitch ኡን ያወርድልናል ወይም ያወፍርልናል ማለት ነው። Sorry፣ ወደታች ስናደርገው ለጊዜው። ከዛ በኋላ እዚህ ጋር ደግሞ pitch ኡን ያቀጥንልናል transiently ሁለት semitone ኦችን አንድ ላይ እንትን ይላል። ያው bend ባረግንበት ልክ ማለት ነው። So ሙሉ እንስማው ማለት ነው ከነ እንትኑ እያየ ነው። Okay፣ grid ዷን ድጋሜ ላብራት። ችኛዋን 2/16 የነበረችውንም ላስተካከል። Maybe እዚሁ በባሩ ማስተካከል ሳይቀል ይቀራል። Perfectly align እንዲያደርግ እንደዛ ይሻላል። So ውስጥ ገብተን እንስማው። So አሪፍ። So ይሄን ይመስላል እንግዲህ የእንትኑ የ synth ኡ effect ማለት ነው። ግን አሪፍ ነው የሆነው ይሄ የ pitch bend effect ኡን እንደዚህ apply ማድረግ አሪፍ የሚሆነው ምንድን ነው፣ የምትፈልጉት ቦታ ላይ ይሄን select እያደረጋችሁ copy and paste ማድረግ ስለምትችሉ bass ኡ ጋር አሁን ሄደን the same thing ማድረግ እንችላለን። እዚህ ጋር እንስማውና bend ማድረግ የሚመቸውን ቦታ እንመርጣለን። እዚህ ጋር አንድ lane ልቀይርና ልጨምር፣ controller lane ወደ pitch ልቀይረው፣ pitch bend ማለት ነው። ከዛን bend እንዲያደርግ የሚፈልገውን part እንትን እንለዋለን፣ ይችኛዋን ማለት ነው። እስቲ እንስማው። ይችኛዋን bend እንድታደርግ እንፈልገው። እዚህ ጋርም bend።
እንስማት የመጨረሻው። በቃ በዚህ አይነት መንገድ ይኸው pitch bend effect ኡን ሙሉ apply አድርገን ጨረስን ማለት ነው። Finally እንስማው አንድ ጊዜ ፕሮጀክቱን። Okay፣ ይህን ይመስላል guys። እንዳያችሁት ብዙ ውስብስብ አይመስለኝም። በተለይ older version of Cubase እንደ Cubase 5 ያለውን ለምትጠቀሙ still ተመችቷችሁ በእርሱ እየተጠቀማችሁ ያላችሁ በዚህ መንገድ የተለያዩ አቋራጮችን መጠቀም ትችላላችሁ። በተለይ MIDI keyboard ሳይኖራችሁ ሲቀር ወይም available ካልሆነላችሁ ማለት ነው። ግልጽ ይመስለኛል። ግን ምናልባት ግር ያላችሁ ነገር ካለ still የ YouTube comment section ኑ ጋር ጥያቄያችሁን ማስቀመጥ ትችላላችሁ። More ደግሞ more ለመነጋገርም communicate ለማድረግም እንዲቀል ቴሌግራም channel ኡም link ኡን አስቀምጫለሁ። እሱ ላይ join በማድረግ more communicate ማድረግ እንችላለን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።